ይህ ሰው በዚህ ቤተክርስቲያን ውስጥ ደንቆሮና ዲዳ መስሎ በመቅረብ ምን ያህል ጥቅም ማግኘት እንደሚችል ሲረዳ ለራሱ ጥቅም ሲል አትክልተኛ ይሆናል። ነገር ግን መነኮሳቱ ሚስጥሩን ሲያውቁት ምን አይነት ምላሽ ይሰጡት ይሆን? እስቲ በታሪክ ውስጥ አብረን እንወቅ። ፊልሙ የሚጀምረው ሎሬንዛ የተባለ ሰው ብዙ ወታደሮች እያሳደዱት ሲሮጥ እናያለን። ምክንያቱም ሎሬንዛ እያሳደደው ካለው የንጉሱ ሚስት ጋር ተይዞ ስለነበረ ነው። ሎሬንዛ ከሚስቱ ጋር የተያዘበት ንጉስ ጀርቢኖ ይባላል። ጀርቢኖ ከወታደሮቹ ጀርባ ሆኖ ሎሬንዞን እያሳደደው ነበር። ነገር ግን ሎሬንዞ ራሱ የቀድሞ ወታደር ስለነበር የጀርቢኖን ሁለት ሰዎችን ገድሎ አመለጠ። የቀሩት ወታደሮቹም አሁንም ሊይዙት እያሳደዱት ነበር። እናም እስከ ጠዋት ድረስ መሮጥ ቀጠለ። እናም ከጓደኞቹ አንዱ የሆነው እሱ ችግር ላይ መሆኑን አወቀ። ስለዚህ እሱን ለማዳን በማለዳ በፈረስ መጣ። ሎሬንዞ ጓደኛውን ሲያይ እፎይታ ተሰማውና ፈረሱን ተቀብሎ ጓደኛውን አመስግኖ ከዚህ አካባቢ አመለጠ። በዚህ መሃል በቤተክርስቲያን ውስጥ ጀስቲን የተባለ ሰው ስዕል በመሳል ተጠምዶ እናያለን። ነገር ግን ለብዙ ቀናት ክፍያ አልተከፈለውም ነበር። እንደውም ጀስቲን በዚያ ቤተክርስቲያን ውስጥ ያለ ክፍያ የሚሰራው ለመስረቅ አስቦ እዚያ ስለመጣ ነበር። በዚያን ጊዜ የቤተክርስቲያኑ ዋና ቄስ መሞታቸው ሰማ። እናም አጋጣሚውን በመጠቀም ወደ ቄሱ ንብረታቸውን ሄዶ ሁሉንም ነገር ወሰደ። አልፎም ተርፎም የቄሱን ልብስ ለብሶ አዲሱ ቄስ መስሎ ቀረበ። ሁኔታውም ሙሉ በሙሉ ለጥቅሙ አዋለው። በዚህ ቤተክርስቲያን ውስጥ ፔኔሎፒ የተባለች ልዕልት ትኖር ነበር። ወላጆቿ በቅርቡ ስለሞቱባት ብቻዋን ሆና በሐዘን ታስታውሳቸው ነበር። ልክ በዚያን ጊዜ ንጉሱ ጀርቢኖ መጣ። እሱ በልዕልቷ ፍቅር አብደዋል። እሷን ሲያያት ወላጆቿ ቢሞቱም እሱ እንደሚከባከባትና እንደሚጨነቅላት ይነግራታል። ሆኖም ልዕልቷ ለጀርቢኖ ምንም አይነት ስሜት ስለሌላት ትታው ትሄዳለች። ጀርቢኖ ሁሌም ፔኔሎፒን የራሱ ለማድረግ ይፈልግ ነበር። ሌላ ቀንም እንደገና ሊያባብላት መጣ። ነገር ግን ፔኔሎፒ ትታው ትሄዳለች። ጀርቢኖ አባቷ ከመሞታቸው በፊት ያልመለሱት ብዙ ዕዳ እንዳለባቸውና ከመሞታቸው በፊትም ፔኔሎፒ እርሱን እንድታገባው ቃል ገብተው እንደነበር ነገራት። ይህን ስትሰማ ፔኔሎፒ አባቷ ቀድሞውኑ የሩሲያውን ልዑል አሌሃንድርን እንደመረጡላትና እሱን እንደምታገባ ተናገረች። እንዲሁም ልዑል አሌሃንድርን ለሰርጉ በአንድ ሳምንት ውስጥ እንዲመጣ እንደጋበዘችው ነገረችው። ጀርቢኖ ፔኔሎፒን እሱን ለማግባት ያልተስማማችው ልዑል ኤልሃንድርን ፈርቶ መስሎ ነበር። ስለዚህ ስለ ልዑል እንዳትጨነቅና እሱ ራሱ ስለ ልዑሉ ጉዳይ ራሱ እንደሚጨርሰው ነገራት። እናም እሱን እንድታገባ ሊያጓጓት ቢሞክርም የፔኔሎፒ ልብ ግን ቀድሞውኑ ለልዑል አሌሃንድሮን የተሰጠ ስለነበር ለጊዜው ዝም ለማለት ወሰነች። ይህ በእንዲህ እንዳለ ሎሬንዞ በጣም ርቆ ሄደዋል። ረዥም መንገድ ከተጓዘ በኋላ በምሽት የታመመ አረጋዊ በትንሽ ጋሪ ተሸክሞ የሚሄድ ሰው አገኘ። እናም ሎሬንዞ ቆሞ አቅጣጫውን ጠየቀው። ያ ሰውዬ ሎሬንዞ ከወንጀል እየሸሸ መሆኑን በቀላሉ ተረዳ። ሊረዳውም ስለፈለገ በአቅራቢያው መነኮሳት ያሉበት ገዳም እንዳለና ወደዚያ መሄድ እንዳለበት ነገረው። ሎሬንዞ ገዳሙ ውስጥ ምን እንደሚያደርግ ሲጠይቀው ሰውየው አትክልተኛ እንደሚፈልጉ አስረዳው። እናም እሱ ራሱ እዚያ ይሰራ ነበር። አሁን ግን ስለታመመ ሎሬንዞ በእርሱ ምትክ ስራውን ሊያገኝ እንደሚችል ነገረው። ሆኖም ገዳሙ የሚቀጥረው ደንቆሮና ዲዳ የሆነ ሰዎች ብቻ እንደሆነ አስጠነቀቀው። ሎሬንዞ ስራውን ለማግኘት ደንቆሮና ዲዳ መስሎ መቅረብ እንዳለበት ተረዳ። እየተነጋገሩ ሳለ ግን የንጉሥ ወታደሮች እሱን ፍለጋ መጡ። ሎሬንዞ ወታደሮቹን ሲያይ በፍጥነት ሸሸ። ነገር ግን ቀን ስለነበር የሚደበቅበት ቦታ አልነበረም። ስለዚህ በአቅራቢያው ባለ ዛፍ ላይ ወጣ። ወታደሮቹ እየሮጡ መጡ። ነገር ግን ሎሬንዞ ወደፊት የሄደ መስሏቸው ፍለጋቸውም በዚያ ቀጠሉ። እነሱ ከሄዱ በኋላ የዛፉ ቅርንጫፍ ተሰበረና ሎሬንዞ ከዛፍ ላይ ወድቆ ራሱን ሳተ። ከጥቂት ቆይታ በኋላ ሎሬንዞ ሲነቃ አንዳንድ መነኮሳት አጠገቡ ቆመው አየ። አሁንም ራሱ እንደሳተ መስሎ ቀጠለ። መነኮሳቱን አንስተው ወደ ገዳማቸው ወሰዱት። ገዳሙ ውስጥም ቢሆን ሎሬንዞ ራሱን እንደሳተ መምሰል ቀጠለ። መነኮሳቱም ከዛፍ በመውደቅ ተጎድቶ እንደሆነ እያሰቡ ጉዳት መኖሩን ለመለየት ልብሱን ገልጠው ሰውነቱን መመርመር እንዳለባቸው ወሰኑ። አለመቁሰሉን ለማረጋገጥ ልብሱን በጥቂቱ ገለጥ አረጉት። ምስኪኑ ሎሬንዞ ሁሉም ነገር እየሰማ አይኑን ጨፍኖ ቆየ። ነገር ግን አይኑ ለመግለጥ ወይም መነኮሳቱ ገፋ ለማድረግ ድፍረትም አልነበረው። ከመነኮሳቱ አንዷ የሎሬንዞን ጉንጭ ልትስመው ስትል በድንገት አለቃቸው መጣች። እርሷን ሲያዩት ሁለቱም መነኮሳት ደንግጠው ቀጥ ብለው ቆሙ። እናም ሎሬንዞ የሶስቱን ንግግር እየሰማ ነበር። ሁለቱ መነኮሳት ለአበምኔቷ ሰውየው በሕይወት እንዳለና ደንቆሮና ዲዳ ሊሆን እንደሚችል ነገሯት። ምናልባትም እግዚአብሔር ወደ እነሱ የላከው ሊሆን እንደሚችል ተናገሩ። እናቲቱም ይህንን ስትሰማ ይበልጥ ተደሰተች። ለገዳሙ ተስማሚ ሰው እንደሆነ አሰበች። እናም ወደ ሎሬንዞ ቀርባ መናገር ወይም መስማት ይችል እንደሆነ ጠየቀችው። ሎሬንዞ አስቀድሞ ማስመሰል እንዳለበት ስለሚያውቅ መስማትም ሆነ መናገር እንደማይችል በምልክት አሳያቸው። እናቲቱም ደንቆሮና ዲዳ መሆኑን ስታውቅ ተደስታ በዚያው እንዲቀጠር አደረገችው። እናም በእርሷ ትዕዛዝ መነኮሳቱ እንዲታጠብ ገንዳውን በውሃ ሞሉት። ብዙም ሳይቆይ ጥቂት መነኮሳት እሱን ለማጠብ ተሰበሰቡ። ሎሬንዞም በደንብ ታጠበ። ይህ በእንዲህ እንዳለ ተጨንቃና ተረብሻ የነበረችው ልዕልት ፔኔሎፒን ጓደኞቿን ለእርዳታ ጠራች። ጓደኞቿ አሊሳና ሲሞና ከፍቅረኞቻቸው ጋር መጡ። ፔኔሎፒ ጀርቢኖ ሊያገባት ስለሚፈልግ እንዴት እያጉላላት እንደሆነ ነገረቻቸው። እሷ ግን እሱን ማግባት አልፈለገችም። ትዳሯ ቀድሞውኑ ከሩሲያው ልዑል አሌሃንድሮ ጋር ተወስኗል። ሁሉም እየተነጋገሩ ሳሉ በድንገት ጀርቢኖ እየጮኸ መጣና ምን እየተካሄደ እንደሆነ ጠየቀ። እናም ሁሉም ወደ የቤታቸው እንዲሄዱ አዘዘ። እውነተኛ ፍላጎቱ የፔኔሎፒ ጓደኞችና ፍቅረኞቻቸው ለማባረር ነበር። ሳይሄዱ ሲቀሩ ግን ፍቅረኞቻቸው በሰይፍ አስፈራራቸው። ጩኸትን የሰማው ጀስቲን ከላይ ሆኖ ጮኸባቸው። ምክንያቱም በዚህ ቤተክርስቲያን ውስጥ ማንም የመጮህ መብት እንደሌለው ተናገረ። እሱን የቤተክርስቲያን ቄስ መሆኑን አሳውቆ ሁሉንም ወዲያውኑ ለቀው እንዲወጡ ነገራቸው። የአባት ጀስቲን ቃል ከሰሙ በኋላ ለቀው ወጡ። ከዚያ በኋላ የፔኔሎፒ ጓደኞች ልዑል አሌሃንድሮን እስኪመጣ ድረስ ደህንነቷ እንዲጠበቅ በሚስጥር ወደ ገዳሙ ሊወስዷት ወሰኑ። ይህ እቅድ የወጡት ጀርቢኖ ንጉሥ ስለሆነ እሱን ለመደበቅ ገዳሙ አስተማማኝ ቦታ መሆኑን ስላወቁ ነው። በኋላ ላይ ሰርጉ እንዲፈጸም አባት ጀስቲንም አብረውት ወሰዱ። ፔኔሎፒን መጀመሪያ ወደ ገዳሙ ለመላክና በማግስቱ ከአባት ጀስቲን ጋር ወደ ቤተ መንግስቱ ለመሄድ አቀዱ። በሚቀጥለው ትዕይንት ፔኔሎፒ በፈረስ ሰረገላ ወደ ገዳሙ ትወሰዳለች። ይህም ሎሬንዞ ያለበት ገዳም ነው። ፔኔሎፒ ከደረሰች በኋላ ሁለት መነኮሳት ልክ እንደነሱ አይነት ልብስ እንድትቀይር ረዷት። ልብሷን እየቀየረች እያለ ሎሬንዞን አይታ ማን እንደሆነ ጠየቀቻቸው። መነኮሳቱም እግዚአብሔር ከሰማይ የላከላቸው በጣም ጥሩ ሰው እንደሆነና ደንቆሮና ዲዳ መሆኑን ነገሯት። ይህን ስትሰማ ፔኔሎፒ ለእርሱ ትልቅ ርኅራኄ ተሰማት። እናም በጣም ወደደችው። በዚህ መሃል የሩሲያው ልዑል አሌሃንድሮን ከወታደሮች ጋር ፔኔሎፒ ቤት ደረሰ። ጀርቢኖ ቀድሞውኑ እዚያ ነበር። ጀርቢኖ ካገኘው በኋላ አሌሃንድሮን የፔኔሎፒን የወደፊት ባል መሆኑን አስተዋወቀ። ለእሱና ለሚስቱ ስጦታቸውን እንዳመጣ ለጀርቢኖ ነገረው። ሊያገባት ስለመጣ ፔኔሎፒ የት እንዳለች ጠየቀ። ልዑሉ ጀርቢኖን የፔኔሎፒ አባት መስሎት ነበር። ልዑሉ ሲናገር የሰማው ጀርቢኖ በክፋት እንዲህ ሲል መለሰ። ከማን ጋር እየተነጋገርክ እንደሆነ ታውቃለህ? እኔ የፔኔሎፒ የወደፊት ባል ነኝ። እኔ የማትወደው ነገር ሳላደርግብህ በፊት ዕቃህን ጠቅልለህ ከዚህ ውጣ። ይህንን የሰማው አሌሃንድሮን በትዕቢት መለሰ። እኔ ይህ ሁሉ መንገድ የተጓዝኩት አንተ ልዕልቷን ለማግባት ማቀድን ለመስማት አይደለም፣ እሷን የማገባት እኔ ነኝ በማለት ቤተ መንግስቱ ለቆ ከወጣ በኋላ አሌሃንድሮን አንዱ የፔኔሎፒን ታማኝ ሰው ቀረበው። ሰውየው ለአሌሃንድሮ ማስታወሻ ሰጠውና እንዲህ አለው፣ ሁሉም ነገር እዚህ ተጽፏል። ከልዕልት ፔኔሎፒ ጋር የምታደርገው ሰርግ በሌላ ቤተ መንግስት ይካሄዳል። በአሁኑ ጊዜ ልዕልቷ በአቅራቢያው ባለ መንደር ውስጥ በሚገኘው ገዳም ተደብቃ የአንተን መምጣት እየጠበቀች ነው የሚል ነበር። ይህም የሰማው ልዑሉ ወዲያውኑ ልዕልቱን ፍለጋ ተነሳ። ይህ በእንዲህ እንዳለ በገዳሙ ውስጥ ሁለት መነኮሳት ለሎሬንዞ ምግብ አመጡለት። መስማትም ሆነ መናገር እንደማትችል እናውቃለን። ወደዚህ ገዳም ለስራ የመጣከው በእግዚአብሔር ፍቃድ ነው። እኛ በግል ላንተ ማናገር የምንፈልገው ነገር አለ አሉት። ሎሬንዞ ሁሉንም ነገር ይሰማ ነበር። ነገር ግን አሁንም እንደ ደንቆሮና ዲዳ መስሎ መስማቱን ቀጠለ። በሌላ በኩል አሊሳና ሲሞና የፔኔሎፒ ሰርግ ስለቀረበ ከፍቅረኞቻቸው ጋር ወደ ገዳሙ እየተጓዙ ነበር። ሰረገሎቻቸው ካለፈ በኋላ ሁለት ልጃገረዶች ከኋላቸው ተከተሏቸው። ልጆቹን እርዳታ ጠየቋቸው። ይህን የሰሙ ሁለት ወንዶች ልጃገረዶቹን ተከተሏቸው። ልጃገረዶቹን ላሞች ወደ ሞሉበት በረት ወሰዷቸውና ልክ በዚያን ጊዜ ሲሞና መጥታ በቁጣ ተናገረቻቸው። በገዳሙ ውስጥ ሎሬንዞ በጥሩ ሁኔታ እየተንከባከቡት ነበር። መጀመሪያ ያጠቡት፣ በኋላም ለራት ወደ አበምኔቷ ክፍል ተወሰደ። በዚያም ጊዜ ፔኔሎፒ ሎሬንዞን አየችውና ይህ ሁሉ ጊዜ ምን እየተከናወነ እንደነበር ተረዳች። ነገር ግን ይህ ማየቷ በቅናት እንድትቃጠል አደረጋት። ምክንያቱ እሷም በሚስጥር ሎሬንዞን መውደድ ጀምራ ነበር። በማግስቱ ሎሬንዞ በአትክልቱ ስፍራ ሰርቶ ስለደከመው ለማረፍ ወደ ክፍሉ ሄደ። ለራሱ ቀስ እያለ ማዜም ጀመረ። እናም በዚያን ጊዜ ፔኔሎፒ ምግብ ይዛ ወደ ክፍሉ ገባች። ድምፁን ስትሰማ ነገር ግን እንዳልሰማች መሰለች። ይልቁንም እሱ ፊቷን የሸፈነውን ጨርቅ ለማንሳት እጁን ሲሰደደ፣ እሷ ግን አስቆመችውና አይኖቹን በጨርቅ አስራ እንዲህ አለችው።
በየቀኑ አይሃለሁ፣ እናም ባንተ ፍቅር እየወደቅኩ ነው። እንደ ሌሎች መነኮሳት ሳይሆን በጣም ጥልቅ የሆነ ፍቅር ነው። ይህም ብላ በቀስታ ሳመችውና ወጣች። ሎሬንዞ የትኛዋ መነኩሴ እንደሆነች ግራ ተጋብቶ ቀረ። ነገር ግን እሱም በልቡ ለእሷ ፍቅር ማደር ጀመረ። ይህ በእንዲህ እንዳለ የፒኖሎፒ ጓደኞች በመጓዝ ስለደከማቸው ለማረፍ ቆሙ። ጥቂት ከበሉ በኋላ ጀስቲን ሁላችሁም ቀድማችሁ ሂዱ፣ እኔ በጫካው መንገድ አቋርጬ ገዳሙ ጋር በፍጥነት እደርሳለሁ፣ ሁላችንም በአንድ ላይ መጓዝ የለብንም ብሎ ተለያቸው። በሌላ በኩል ልዑልና ወታደሮቹ ፒኖሎፒን ለመፈለግ በጫካ ውስጥ እየተጓዙ ነበር። ነገር ግን በመንገድ ላይ የጀርቢኖ ወታደሮችን አድፍጠው ጠበቋቸውና ሁሉንም የልዑልን ሰዎች በቀስት ገደሏቸው። ልዑሉ ለጥቂት አምልጦ ራቅ ብሎ እስካለ ኩሬ ድረስ መሮጥ ቀጠለ። አጋጣሚ ሆኖ የፒኖሎፒ ጓደኞች በአቅራቢያው ነበሩ። በኩሬው አጠገብ የፒኖሎፒ ጓደኛ አሊሳ እየታጠበች ነበር። ልዑሉ በኩሬው ውሃ ለመጠጣት ጎንበስ ሲል አያትና ማነሽ ሲል ጠየቃት። አሊሳም ሙሽራዬን የምጠብቀው ሙሽራ ነኝ ስትል መለሰች። ልዑሉም እኔ ልዕልት ፒኖሎፒን ለማግባት ነው የመጣሁት፣ አይቻት አላቅም፣ ግን በጣም እወዳታለሁ፣ እሷን ብቻ ነው የማገባው አላት። ይህን ስትሰማ አሊሳ ዋሸችና ፒኖሎፒን እኔ ነኝ የምትፈልገኝ እኔን ነው አለችው። ከዚያ ወደ ልዑሉ ተጠግታ ተጠመጠመችበትና ልዑሉን አመናትና ሁለቱም እዚያው መሳሳም ጀመሩ። በኋላ ላይ አንድ ሙሉ ሳምንት አለፉና ፒኖሎፒ ከልዑሉ ጋር ሰርጓ ወደሚፈጸምበት ቤተ መንግስት የምትሄድበት ጊዜ መድረሱን እናያለን። ከመሄዷ በፊት ግን ወደ አበምኔቷ ሄዳ ሎሬንዞ ደንቆሮ ሆነ ዲዳም አለመሆኑን ባለፈው ቀን በአትክልተኛው ቤት ሲዘፍን እንደሰማቸው ተናዘዘች። እናትየውም ሎሬንዞ ሁሉም ነገር ሊያጋልጥ እንደሚችል በመረዳት ተጨነቀች። እውነቱን ለማረጋገጥ ሎሬንዞ ተኝቶ ወደ ነበረበት ክፍል ሄዳ በጆሮው ላይ በኃይል ጮኸች። ሎሬንዞም ደንግጦ ሲነቃ ሳያስበው ጮኸ። በዚያም ሚስጥሩ ታወቀ። እናትየው በጣም ተቆጥታ ከገዳሙ አባረረችው። ከጥቂት ቆይታ በኋላ ፔኔሎፒን ለመውሰድ ከቤተ መንግስት ሰረገላ መጣ። ሎሬንዞ በአቅራቢያው ተቀምጦ ነበር። እሷ አጠገቡ ስታልፍ ወዴት ነው የምትሄጂው? እኔንም ይዘሽኝ መሄድ ትችያለሽ ሲል ጠየቃት። ሎሬንዞ ፔኔሎፒን የሚያውቃት ከአንድ ከተማ ስለሆኑ እንደ ልዕልት ብቻ እንጂ መነኩሴ መስላ ትኖር እንደነበር አላወቀም ነበር። ፔኔሎፒ አሁን ስለተባረረ አብራው መውሰድ ፈለገች። ልክ እንዳሰበችው አደረገች። አብረውም ሄዱ። በሚቀጥለው ትዕይንት ፔኔሎፒ ከሎሬንዞ ጋር ቤተ መንግስት ደረሰች። ሎሬንዞ ለሰርጓ እንኳን ደስ አለሽ አላትና ሊሄድ ሲል ፔኔሎፒ ሰርጉን እስኪያልቅ ድረስ መቆየት እንደሚችል ነገረችው። እስካሁን ምንም እንግዳ ስላልመጣ እሱም ተስማማና በቤተ መንግስቱ ውስጥ ለረጅም ጊዜ ተጨዋወቱ። ፔኔሎፒ ሎሬንዞን ማንኛውን ሴት ማግባት እንደሚፈልግ ጠየቀችው። እሱም እንዲህ ሲል መለሰ። መጀመሪያ የሳመችኝን አንድ መነኩሴ ወደ እኔ የመጣችውን ሴት አገባለሁ ሲል መለሰ። ፊቷን አይቼው አላቅም፣ ነገር ግን ምን ይሁን ምን እሷን ብቻ ነው የማገባው፣ ምክንያቱ እወዳታለሁ ሲል መለሰላት። ይህንን ስትሰማ ፔኔሎፒ ይበልጥ ተደሰተች። ምክንያቱም የሳመችውን እሷ መሆኗን እና እሷን በጥልቀት እንደምትወደው ታውቃለች። እየተጨዋወቱ ወደ አትክልቱ ስፍራ አብረው ሄዱ። ፔኔሎፒም እንዲህ ስትል ጠየቀችው፣ እንዴት ልታውቃት ትችላለህ? አንድ ጊዜ ብቻ ነው የሳመችህ ስትል ጠየቀችው። ሎሬንዞም እድል ወደ እኔ እንደሚያመጣት እርግጠኛ ነኝ አላት። ፔኔሎፒም ወደ እሱ ቀረብ ብላ ዓይንህ ጨፍንና ለምን አትስመኝም? ምናልባት ያን ቀን የተሰማህን አይነት ስሜት ይሰማህ ይሆናል አለችው። ያቺ የሳመችው ልጅ እሷ መሆኗን ልታስታውሰው እየሞከረች ነበር። ሊሳሳሙ ሲሉ ግን ጀርቢኖ ከሰዎች ጋር ደረሰ። ፔኔሎፒ ደንግጣ ሎሬንዞ እንዲሮጥ ለመነችው። ነገር ግን ሎሬንዞ ጀርቢኖን በደንብ ያውቀው ነበር። ፊት ለፊት ተጋጠሙ። ጀርቢኖ ሎሬንዞን እያሸነፈ መጣና ሊገድለው ሲል ፔኔሎፒን በመሃላቸው ገብታ እሱን ከገደልከው እኔ በፍጹም አላገባህም አለችው። ይህን የሰማው ጀርቢኖ ደነገጠ። ይህ ነው እንዴ ልዑልሽ አላት። ፔኔሎፒም ምንም አላለችም። ጀርቢኖ ሎሬንዞን በከርቸሌ ውስጥ አሰረው። በማግስቱ ፔኔሎፒ እና ጀርቢኖ ተነጋገሩ። እሷም እኔ ማግባት ከፈለክ ሎሬንዞን መፍታት አለብህ አለችው። ጀርቢኖ መጀመሪያ እምቢ ቢልም በኋላ ግን ተሸንፎ ሎሬንዞን ለቀቀው። በዚህ መሃል ጀስቲን እንደታቀደው ሰርጉን ለመፈጸም ቄስ መስሎ ቤተ መንግስት ደረሰ። ከሰርጉ በፊት በሚደረገው ኑዛዜ ወቅት ፔኔሎፒ ተገድጄ ነው የማገባው፣ የምወደው ሎሬንዞ ነው፣ እሱን ብቻ ነው ማግባት የምፈልገው ስትል ነገረችው። ጀስቲን የወርቅ ሳንቲሞችን ሰጥታ ሎሬንዞ ወይም እውነተኛ ልዑል እስኪመጣ ድረስ ሰርጉን እንዲያዘገይላት ለመነችው። እንዲሁም ሎሬንዞ ያቺ የሳመችውን ልጅ እሷ መሆኗን እንዲሁም እንደማያውቅ ነገር ግን እሷን ለማዳን እንደሚመጣ እንደምታውቅ ነገረችው።
በሌላ በኩል የጀርቢኖ ሰዎች ሎሬንዞን ሊገድሉት ወደ ጫካ ራቅ አድርገው ወሰዱት። ነገር ግን ሎሬንዞ ጥቃት ከመሰንዘራቸው በፊት ሁለቱንም መትቶ ጣላቸው። ልክ በዚያን ጊዜ ልዑሉ በፈረስ መጣና ሎሬንዞን ወደ ፔኔሎፒ ቤተ መንግስት የሚወስደውን አቅጣጫ ጠየቀው። ሎሬንዞ ለምን መሄድ እንደፈለገ ሲጠይቀው ልዑሉ ፔኔሎፒን ማዳን እንዳለበት ነገረው። ይህን የሰማው ሎሬንዞ ሰይፍ ይዞ ተከተለው። ቤተ መንግስት ውስጥ የፔኔሎፒና የጀርቢኖ ሰርግ ተጀመረ። ቄስ መስሎ የቀረበው ጀስቲን ሰርጉን ለማዘገየት ቢሞክርም ለብዙ ጊዜ ሊያቆየው አልቻለም። በድንገት ልዑሉ ደረሰና የጀርቢኖ ሰዎች መተኮስ ጀመሩ። ሎሬንዞም ደርሶ ከጀርቢኖ ወታደር ጋር መዋጋት ጀመረ። ጀርቢኖ የኔ አደን ነው፣ እሱን የምገድለው እኔ ነኝ አለ። በሎሬንዞና በጀርቢኖ መካከል ብርቱ ፍልሚያ ተካሄደ። ከረጅም ትግል በኋላ ሎሬንዞ በመጨረሻ ጀርቢኖን ገደለው። እናም አስክሬኑ ወደ ጉድጓድ ውስጥ ጣለው። ልዑሉ ሎሬንዞን ስለረዳው አመሰገነውና ጓደኛሞች ሆኑ። ከዛም ፒኔሎፒ መጣች። ልዑሉም ሊያገባት እንደመጣ ነገራት። ፒኔሎፒ ግን ሌላ ሰው ስለምወድ አንተ ማግባት አልችልም ስትል መለሰችለት። የፊቷን መሸፈኛ ስታነሳ ልዑሉ ተመለከቷትና አንቺ የኔ ፒኔሎፒ አይደለሽም አላት። ልክ በዚያን ጊዜ ፔኔሎፒ መስላ የቀረበችው አሊሳ መጣች። ልዑሉም በደስታ የኔ ፔኔሎፒ መጣች ሲል ከእርሷ ጋር ተገናኘ። በመጨረሻም ሎሬንዞና ፔኔሎፒ ፍቅራቸውን ተለዋውጠው ጥንዶች ሆኑ። ታሪኩም በዚህ ተጠናቀቀ። ፊልሙን ከወደዳችሁት like እና subscribe ማድረግ እንዳትረሱ። እናመሰግናለን።